አይችልም። እንግዲህ ቸገረኝ አበድሪ ብሎ ጠይቋት ከሆነ አላቅም። ይሄን ደግሞ እንደማይል አውቃለሁ። እውነት ጓደኛ ከሆነች፣ እውነት ወዳጅ ከሆነች፣ እውነት የእሱ ጉዳት ከተሰማት ደውላ መጠየቅ ነበረባት። ይሄንን ሀሳብ ብዙዎቹ ቲክቶክ ላይ ሲናገሩት ነበረ። እኔ ግን የሆነ አንድ ቪዲዮ ሰርቻለሁ፣ ጥፋቷ ምንድን ነው ብዬ፣ ማለት በጣም ስለሚቀራረቡ ውስጡን የምታቅ ያወራችው ሀሳቡን የተረዳችው ነገር መስሎኝ ነበረ። እና ዛሬ እንግዲህ እንደተናገረው አንድም ሰው እንዳልጠየቀው፣ አንድም ሰው እንዳልደወለለት ከተለያየ ሀገር ሂዶ ከተዋወቃቸው ዩቲዩበሮች ማለት ነው ከአንዳንዶቹ ሲቀሩ፣ በዚህ ልክ ግን ወጥታ የተናገረችው ነገር አስቀይሞታል። ምክንያቱም እሷ እህት ከሆነች፣ እሷ ወዳጅ ከሆነች፣ የእሱ መውደቅ የሚያሳምማት ከሆነ በውስጥ ነበር የተንቢ መናገር የነበረባት። በነገራችን ላይ የተንቢ የሆነ ነገር ሲኖራት ወይም የእሷም ሆነ የሌላም ሰው አውጥታ ይሄን አደረግኩ ይሄን አደረግኩ ማለት ማውራት ትወዳለች። ቶፊቅ ደግሞ ማውራት አይፈልግም። ምንም ነገር ካለው በቃ አለው፣ ያ ነገር ያለው ለራሱ ነው እንጂ ሚዲያ ላይ ወጥቶ ባንኬ ውስጥ ይሄን ያክል ብር አለ፣ እዚ ጋ ቁጥር 3 ከፈትኩ ምናምን አይልም። ጉራ ደስ አይልም። ወንድ ልጅ ሰርቶ ሲያሳይ ነው። ሲቀጥል እኔ የታዘብኳት አንድ ነገር ጊዜና ሰከንድ አልፈጀባትም። በነገራችን ላይ በቶፋ ለመስራት ስትመጣ ማለት ነው። የራሷ ዘመዶች ግን ሀገራቸውን ሁላ እየካዱ ስንት ውሸት ሲዋሹ አንድ ነገር ትንፍስ ብላ አታውቅም። አያችሁ፣ ወሎዮች ማስመሰል አይችሉም። ገባችሁ? ለዛ ነው እኔ አንዳንዴ የምናደድባችሁ። እና ቶፊቅ ዛሬ መጥቷል። ሁላችሁም ከጎኑ ሆኖ አትስደቡት። ወላሂ ቲክቶክ ላይ ብትገቡ እሱን ለመጣል እነማን ናቸው እሱን የሚሰድቡት? እነማን ናቸው የእሱን ፎቶ የሚዘቀዝቁት? የሆኑ ሰዎችን ፎቶ እያደረጉ ስለ እሱ መጥፎ ነው የሚያወሩት ማለት ነው። ይሄ ማለት ምንድን ነው? የሆኑ ሰዎች እሱን ለመጣል የሚፈልጉ ሰዎች አሉ። ገባችሁ? የሆኑ ሰዎች እሱን ለመጣል ይፈልጋሉ። የነዛ ሰዎች አድናቂዎች ናቸው ቲክቶክ ላይ እየሰደቡት ያሉት። እንዴ እነሱ ሶፊያን በእሷ አትጨክንም፣ እሱም በእሷ አይጨክንም። ገባችሁ? 100,000 አስገቧት ነው እሱ ራሱ ያለው። እሷ ማታንሱበት ነው ያለችው። ግን አንዳንዶቻችሁ በተለይ የኛዎቹ በጣም የምታሽቃብጧላችሁ ከጎኑ ሆኑ። በቃ ስህተት ሰርቷል፣ ወንጀሉን የሚጠይቀው አላህ ነው። አላህን ደግሞ ተጸጽቶ ይቅርታ ይጠይቃል። ከዛ በተረፈ በዚህ ደረጃ ቶፊቅን ባንወርድበት ደስ ይለኛል። እንግዲህ ሳንቲም የለውም ብር የለውም ያልሽው ልጅ እስኪ ምን አስበሽ ነው? ምን አይተሽ ነው? ቸገረኝ ብሎሽ ነው ወይስ ምንድን ነው ያንን የተናገርሽው ማለት ነው? በዚህ አጋጣሚ ነግሮሻል። የፈለገ ነገር ብታደርጉ እኔ ከመሰረቴ ስመጣ በውሸት መጥቻ አላቅም ብሏል። ምክንያቱም እሱ የመጣው ከአረብ ሀገር ስንት ስራዎችን ሰርቶ ኢትዮጵያም ሄዶ በጣም የተቸገሩ የታመሙትን ረድቶ ሀታ ጦርነት ሰዓት ጊዜ እዛ ጦርነት ውስጥ ገብቶ ወገኖችን ረድቶ በጣም ብዙ መልካም ስራዎችን በመስራት ነው ቶፊቅ የሚታወቀው። እንግዲህ አንቺ መቼ ነው የመጣሽው? እንዴት ነው የመጣሽው? ሀገር ያወቀው ፀሐይ የሞቀው ነው። ኮሮና ያዘኝ ብለሽ መጣሽ። የነብሬክስ ሀበሻዊን ትዳር አፋረሽ። ያልሰራሽው የለም። አንቺ በውሸት ነው የምትታወቂው እና እሱ በውሸት ስላልመጣ ምንም ችግር የለበትም። የፈለገ ብታወሩ የፈለገ አድማ ብታደርጉበት ማለት ነው። እና አድማ የምታደርጉ ሰዎች ይቅርባችሁ። ሲጀመር ቶፊቅን የምትወዱ፣ ቶፊቅን ከልባችሁ የምትወዱ subscribe አንስታችሁ አትሄዱም ማለት ነው። አሽቃባጮች ስለሆናችሁ ነው እንጂ። እና ይህንን ይመስላል። መልስሽ ተሰጥቶሻል በዚህ አጋጣሚ ማለት ነው። አንቺ ወዳጅ ብትሆኚ፣ አንቺ እንደ ወንድሞችሽ ብታዩ የእሱን ነውር አታወጭም ነበረ። የለውም ተቸግሯል፣ እንዲህ ብሏል፣ እንዲህ ብሏል አትይም ነበረ። እኛም አንቺን ተከትለን ነው ቪዲዮ የሰራ ነው ማለት ነው። ከዛ በመቀጠል እንግዲህ ሰአዲ አዲስ አበባ ዙዙ ፋሚሊ ጋር ሄዳለች፣ ቢታኒያ ጋር የ prank መዘዝ አወልና ሰአዲ ትዳራቸው አደጋ ላይ ደርሷል። ኮብልላ ማለት ነው። ኮብልላ ሰአዲ አዲስ አበባ ሄዳለች። እንግዲህ አላህ ይሁናችሁ። ሰአዲ ግን ቪዲዮ ስትሰሪ አትሳቂ፣ አትሳቂ። አንዱ ችግራችሁ ከወሎዮች ማስመሰል አትችሉም። የኔ ምስኪኖች አላህ ይሁናችሁ። ለማንኛውም በትዳራችሁ አትቀልዱ፣ በትዳራችሁ አትቀልዱ። ለትዳራችሁ ዋጋ ክፈሉ። በጣም 2017 ላይ ዩቱበሮች በጣም እያስጠላችሁኝ ነው። ኢትዮጵያ ያላችሁ ዩቱበሮች በእርግጥ ተመልካችም ይሄንን ነው የሚፈልገው፣ ግን ደግሞ በዚህ ደረጃ ባይሆን። አሁን የሰአዲና የአወል በ prank የተነሳ ነው እንግዲህ ሰአዲ አምርራ አዲስ አበባ ሄዳለች ኮብልላ፣ እሱም ወደ ጫካ ገብቷል ራሴን አጠፋለሁ እያለ። ራሱን አጠፋለሁ የሚለው ውሸቱን ነው። እኔን ጫና አድርጋችሁ እንድትመልሱኝ ፈልጎ ነው ምናምን እያለች ነው። እሷም እንግዲህ ለማንኛውም እስኪ አረጋጉት አረጋጉት ማለት እወዳለሁኝ። ወይ ጉችኛ ባል የሌለን የመዳም ኩሽና ውስጥ ያለን እንዴት እንስራ፣ እንዴት እንስራ? እና ቶፋ እያይዞህ ከጎንህ ነን ሁሌም። የምታሽቃብጡ ሰዎች ደግሞ አታሽቃብጡ። ወላሂ YouTuber የሆኑ ሰዎች ቶፊቅ እንዲወድቅ አድማ አድርገውበታል። ገባችሁ አይደለ? አድማ አድርገውበታል። ቲክቶክ ላይ ተመልከቱ። የነማንን profile አድርገው ነው ቶፊቅን የሚሰድቡት የሚዘቀዝቁት? እና እባካችሁ ሰው እንደመራችሁ አትሂዱ። ይሄ ልጅ እናንተ ላይ ምንም ነገር አልደረሰም። ወንጀልም ስህተትም ከሰራ በራሱ ነው የሚጠየቀው። ስህተቱን በአደባባይ መናገሩ አዎ ስህተት ነው። ከዛ በተረፈ ስለ ሶፊ ዩቱብም ተናግሯል። ዩቱቧን እኔ አስተካክዬላታለሁ፣ ለሚፍታህ ሰጥቼላታለሁ፣ AdSense ኡን ወደ ሚፍታህ አዙሬላታለሁ። ቀሪ ሂሳብ የሚከፈለኝን ደግሞ ቀጣይ ሲከፈል እሰጣለሁ ብሏል። ከሱ በላይ አታዝኑላትም። ገባችሁ? ስለ ማሪናም ተናግሯል። እንግዲህ ይሄንን ይመስላል። የተንቢ ግን ልክ ልክሽን ነግሮሻል። ገባሻ?